አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እርሳቸው በ1941 ዓመተ ምህረት በጎንደር ከተማ ተወለዱ። ከአፄ ኃይለሥላሴ የመጨረሻዎቹ የሥልጣን ዘመን አንስቶ ለሀገራቸው ብዙ የለፉና የደከሙ፣ በሦስት የመንግሥታት ሥርዓት ውስጥ የራሳቸውን አሻራ ማስቀመጥ የቻሉ ትልቅ ባለሙያ ናቸው። ኢንጂነር አበበ አያሌው ሐሳባቸውንና ያመኑበትን ነገር በግልጽ ከመናገር ወደ ኋላ እንደማይሉ በቅርብ የሚያውቋቸው ሰዎች የሚናገሩላቸው ኢንጂነር አበበ አያሌው ደርግ የመከላከያ ኢንጂነሪንግና ኢንዱስትሪን አቋቁሞ ጋፋትና ሆርማትን የመሰሉ ግዙፍ ተቋማትን ሲገነባ የታላላቆቹ ፕሮጀክት የበላይ ጠባቂ ነበሩ። ባለትዳርና የአራት ልጆች አባት የሆኑት ኢንጂነር አበበ አያሌው ኢህአዴግ ስልጣን ከጨበጠ በኋላም ለ8 ዓመታት በእውቀትና ልምዳቸው በአግባቡ ተጠቅመውባቸዋል ማለት ይቻላል። የጠቅላይ ሚኒስትር መለስ ዜናዊ የኢኮኖሚና ኢንዱስትሪ አማካሪ ኮሚቴ አባል የነበሩት ኢንጂነር አበበ በ1990 ዓመተ ምህረት መጨረሻ የፓርቲ አባል ሁን የሚለውን ያለቆቻቸውን ጥያቄ ባለመቀበላቸው ላለፉት 21 ዓመታት ቃለ ምልልስ እስከሰጡበት 2011 ዓመተ ምህረት ድረስ ከሀገር ለመውጣትና ወደ ሀገር ውስጥ ለመግባት ከኢሚግሬሽን በሚሰጣቸው የይለፍ ወረቀት እንዲንቀሳቀሱ የተደረገ ሲሆን ለበርካታ ጊዜያት የተሰጣቸውን መግቢያ ወረቀት ይዘውም ለእስር ተዳርገዋል። ለመሆኑ ኢንጂነር አበበ አያሌው ማን ናቸው? ምን ሰሩ? ምን አደረጉ ካላችሁ በአንድ ወቅት የሰጡትን ቃል እንዲህ በክፍል 5 እንመለከተዋለን። አብራችሁን ቆዩ። በክፍል 4 ዝግጅታችን ኢንጂነር አበበ ከሀገር እንዳይወጡ ስለተባለው ብቻ ሳይሆን የጀነራል ፋንታ በላይ ወንድም ነዎት ተብለው ለደረሰባቸው አስገራሚ እግድ በሰፊው አጫውተውናል። እነሆ በክፍል 5ቱና በመጨረሻው ታሪካቸው አስገራሚ የሆኑ ጥያቄዎች ቀርበውላቸው እርሳቸውም ትክክለኛውን መልስ ሰጥተዋል። ታሪኮቹን እንመለከታቸዋለን። አብራችሁን ቆዩ። ለኢንጂነር አበበ አያሌው ጥያቄው ቀረበ። ቀደም ሲል ደጀን በሚል ስያሜ ያቋቋማችሁ ድርጅትና ህወሓት መራሹ መንግስት ሜቴክ ብለው አሁን ስላመጡት አስገራሚውም አሳፋሪውም ተቋም አንዳንድ ነጥቦችን ቢገልጹልን ተባሉ። እርሳቸውም መለሱ። እኔ እስከማውቀው ድረስ አንድ ብር የማይበላበት፣ ንጹሕ ሥራ የሚሰራበት፣ ለሀገር የሚሰራበት መስሪያ ቤት ቢኖር ኢንጂነሪንግ ኢንዱስትሪ ወይም መከላከያ ኢንዱስትሪ ኮሚሽን ነበር። ይህ ተቋም በጣም ጨዋ ሰዎች የተሰባሰቡበት ነበር። እስከ ቅርብ ጊዜ ድረስ በ1992 ዓመተ ምህረት ነው እኔ ከዛ የለቀኩት። አንድ ፍጡር ዘአብ አስገደም የሚባል ኃላፊ አላሉት ምን አላሉት ዝም ብለው አምጥተው አስቀመጡ። በዛን ወቅት ደጀን የሚባል branch ተቋቁሞ ነበር። በነገራችን ላይ ደጀንን ነው ወደ ሜቴክ የቀየሩት። ሜቴክ እኮ መከላከያ ኢንዱስትሪ ኮሚሽን አይደለም። መከላከያ ኢንዱስትሪ ኮሚሽን ሰፊ ነው። ከዛ ውስጥ አንዱ unit ነው ሜቴክ። ግን አንበሳ አደረጉት። የሀገሪቱን ሀብት ያለ ተቀናቃኝ ለመዋጥ እንዲያመቻቸው። የሚያሳዝነው ይሄ ነው። ደጀን በመከላከያ ስር ይሁን ተባለ፣ ከእኛ ቁጥጥር እንዲወጣ። መጀመሪያ በእኛ ስር ነበር። ይሄን መሰሉ እንቅስቃሴ እኔ ሥራ ላይ እያለሁ ነው የተጀመረው። በኋላ በመከላከያ ስር እንዲሆን መደረጉ ብቻ አይደለም፣ የመንግሥት በጀት እየተመደበለት በመከላከያ ስር የሚተዳደር ስለሆነ ኦዲት እንዳይደረግ የሚል ውሳኔ አስወሰኑ። ያኔ በጣም ይገርመኝ ነበር። በዛ ሁኔታ ለመስራት ፈቃደኛ የሚሆን ሰው የለም። ሜቴክ እነጋፋትን ሆርማትን አይጨምርም። መከላከያ ኢንዱስትሪ ግን ሜክሲኮ አደባባይ ያለው አማቶፋ የሚባለውን ጥይት ፋብሪካ፣ ብረታ ብረት ኮርፖሬሽን ሁሉ ጠቅልሎ የያዘ ነበር። የእኛ ኢንጂነሪንግ ኢንዱስትሪ ኮሚሽን እነዚህን ሁሉ ባልጠቀለለ መልኩ ደጀን ወደ ሜቴክ ተቀይሮ አንዷ ድርጅት አንበሳ ሆና ወጥታ ከሌሎቹ 30ና 40 እጥፍ አድጎ የዚህ የብልሹ አሰራርና የሌብነት ምንጭ የዘራፊዎች መናኸሪያ እንዲሆን የተደረገው በዚህ መልክ ነው ብለው መለሱ። ቀጣይ ጥያቄ ቀረበላቸው። ደርግ ከስልጣን ከተሰናበተ በኋላ እርስዎ በኢህአዴግ ዘመን እስከ 1992 ዓ.ም ድረስ በመከላከያ ኢንጂነሪንግ ኢንዱስትሪ ውስጥ ከመስራቶ ባሻገር የጠቅላይ ሚኒስትር መለስ ዜናዊ የኢኮኖሚ አማካሪ ኮሚቴ አባል ነበሩ። ለመሆኑ ህወሓቶች እርስዎ በደርግ ዘመን የነበረውትን የሥራ ድርሻ እያወቁ ለዛ ኃላፊነት እንዴት መረጦት ተባሉ። ኢንጂነር አበበም መልስ ሰጡ፣ እንዲህ አለው። ኢህአዴግ ስልጣን ከያዘ በኋላ ኢንጂነሪንግ ኢንዱስትሪ በሥራ ላይ ያለው ለአማካሪነት የተለያዩ ሰዎች ከየመስሪያ ቤቱ ተመረጡ። እኔ ከመስሪያ ቤቴ፣ ከንግድና ኢንዱስትሪ፣ ከግብርና ሚኒስቴር አንዳንድ ሰው ተደርጎ ከመንግሥት 6 ሰዎች የግሉ ኢኮኖሚ ተወካይ በሚል አቶ ሮቤርቶ ያኮና የሚባሉ ጣሊያናዊ፣ በአጠቃላይ 7 ሰዎች ነበርን የጠቅላይ ሚኒስትሩ የኢኮኖሚ አማካሪ የሆንነው። የዚህ ኮሚቴ ሰብሳቢ ደግሞ አቶ መለስ ዜናዊ ነበሩ። የኮሚቴያችን ጸሐፊ የነበረውና በኋላ የፕራይቬታይዜሽን ኤጀንሲ ኃላፊ ሆኖ ተሹሞ የሄደው አቶ አሰፋ አብርሃ ወይም የስዬ አብርሃ ወንድም ነበር። በኋላ በሱ በአቶ በየነ የኮሚቴው ጸሐፊ ሆኖ ተመርጦ ነበር። እርሱም ከተወሰነ ጊዜ በኋላ የፕራይቬታይዜሽን ዋና ኃላፊ ሆኖ ተቀየረ። የጠቅላይ ሚኒስትሩ አማካሪ ኮሚቴ አባል የሆንኩት ኢንጂነሪንግ ኢንዱስትሪ ኮሚሽን እያለሁ ነው። በኋላ ብረታ ብረትና ኢንጂነሪንግ ኢንዱስትሪ ተብለዋል። የብረታ ብረት ኮርፖሬሽንን ጨምሮ አንድ ላይ አጠቃሎ የዋጠ ትልቅ ድርጅት ስለነበር ነው ስያሜው የተቀየረው። በጊዜው ሐሳባችን ምን ነበር? ይሄ አሁን ሜቴክ የሆነው ደጀን ፕሮጀክት ለታንክ ጥገና ያዘጋጀነው ነበር። አሁን የመከላከያ ኮሌጅ የሚሉት ሁሉ መጀመሪያ ያቋቋምነው እኛ ነን። በደርግ ጊዜ ነው የተጀመረው። ምክንያቱም ራሱን ችሎ ከፍተኛ ተቋም እንዲሆን የታሰበ ነበር። ግን መከላከያ አምራችም ተጠቃሚም እንዳይሆን ተደርጎ ነበር። በፊት የነበሩት ሰዎች አዋቂዎች ናቸውና የሲቪል መስሪያ ቤቱ ያመርትለታል። ያንን ምርት ገዢ ነበር መከላከያ። የተጠና አካሄድ ነበር በፊት የሚከተለው አሉ ኢንጂነር አበበ አያሌው። ቀጣይ ጥያቄ ቀረበላቸው። ደርግ በመከላከያ ኢንጂነሪንግ ኢንዱስትሪ አማካይነት ካቋቋማቸው በርካታ ድርጅቶች መሃል አምቦ የሚገኘው ግዙፉ ሆርማት ብዙ ዕቅድ ተነድፎለት የተገነባ ግን የታለመውን ነገር እውን ሳይሆንለት የቀረ ድርጅት ነው ይባላል። ምን ይላሉ ተባሉ። እርሳቸው መለሱ፣ ትክክል ነው። ሆርማት ብዙ ዕቅድ ነበረው። ሆርማት የአውሮፕላን ቦምብ ሁሉ እንዲያመርት ጥናቱን ጨርሰን ነበር። ኢትዮጵያ ራሷን እንድትችልና ካስፈለገም ለሌሎች የምትሸጥበት ሁኔታ እንዲፈጠር ታስቦ የተደራጀ መስሪያ ቤት ነበር። Distorted የሆነ information ይደርሳቸው ስለነበር በአሜሪካኖች በኩል chemical warfare የሚያመርት አደገኛ ተቋም ነው ተብሎ በደርግ ላይ አደገኛ ችግር ከፈጠሩ ነገሮች መሃል አንዱ የሆርማት ፕሮጀክት ነው። ግን ሆርማት አሜሪካኖቹ እንደጠረጠሩት አይነት አልነበረም። እኛ እንደውም በኋላ ላይ ስንመካከርና ምን እናደርገው በሚል ስንነጋገር ትልልቅ የጥይት ቀለሃ የሚያመርተውን የቡታጋዝ ሲሊንደር እንዲያመርት ዲዛይን አድርገነው ነበር። ድስት መሰል አንዳንድ የሲቪል ዕቃዎችን እንዲያመርት ሁለገብ እንዲሆን አስበን ነበር። ሲሊንደር ከውጭ ነበር የሚመጣው። ኢህአዴግም ከደርግ የባሰ ጦረኛ ስለሆነ የጦር መሳሪያ እንዲያመርት ነው የምንፈልገው ማለቱ የታሰበው ሁለገብነት መና ቀረ። ይሄ ግዙፍ ተቋም የታሰበውን ያህል ላለመስራቱ ብዙ ችግር ነበረው። መጀመሪያ ሆርማት መሃል አገር ላይ የተቋቋመ ፋብሪካ ነው። አንዳንድ ማሽኖችን ነቅሎ ወደ ሌላ ቦታ የመውሰድ ፍላጎትና እንቅስቃሴ ሁሉ ነበር። ያንን ተቃውመናል። እዚሁ እንዳለ መስራት ይቻላል የሚል አቋም ይዣለሁ። አስታውሳለሁ፣ አንድ ጊዜ አቶ ወንደሰን ከበደ የሚባል ምክትል የገንዘብ ሚኒስትር ነበር። በበጀት ጉዳይ ለመነጋገር ስሄድ አንተ የደርግ ፋብሪካ ለማቋቋም ነው የምትፈልገው አለኝ። እንዴ ደርግ እኮ አሁን የለም፣ የኢህአዴግ ፋብሪካ የሀገር ፋብሪካ ነው፣ ይህንንም አታውቅም እንዴ በሚል ተጣልተን ጠቅላይ ሚኒስትሩ ድረስ ጉዳያችን ሄደ። በጊዜው ጠቅላይ ሚኒስትር ለነበሩት ለአቶ ታምራት ላይኔ ይሄ አስተሳሰብ ልክ አይደለም፣ ፋብሪካው የደርግ አይደለም፣ የሀገር ሀብት ነው ብዬ አስረድቻለሁ። የሚገርመው ሰራተኞችን አላባረርክም ተብዬም ተከስሻለሁ። 179 ኢንጂነሮችና ቴክኒሻኖች ናቸው ያሉት። እነዚህን ባለሙያዎች ፋብሪካው ከስሯል፣ እየሰራ ስላልሆነ አባር ሲሉኝ እኔ ደግሞ አላባረርም፣ አንድ መስሪያ ቤት ከስሯል የሚባለው የግል ድርጅት ሲሆን ነው። ይሄ የመንግስት ተቋም ሰራተኞቹም የሲፒኤ ሰራተኞች ነው። የሲፒኤ ሰራተኛ ከስሯል ተብሎ ሊባረር የሚችለው መንግስት ከስሬያለሁ ሲል ነው። መንግስት በዚህ መንገድ በግልጽ ከስሬያለሁ ብሎ ሲናገር ብቻ ነው የማባረረው በሚል ተከራከርን። በኋላ ግን ኢህአዴጎችም ፕሮጀክቱን ስለፈለጉት እኔም በኃላፊነቴ እንድቀጥል አደረጉ በማለት መለሱ። ቀጣይ ጥያቄ ቀረበላቸው። የህዳሴው ግድብ ግንባታን ተከትሎ ከጅምሩ ግድቡ የሚሰራበት ቦታ ትክክል አይደለም፣ ሌላ አማራጭ አለ የሚል ሐሳብ ከመስጠት ባሻገር የግንባታውን ሂደት ተቃውመው ነበር ይባላል። እውነት ነው ተባሉ። ኢንጂነር አበበ መለሱ። ግድቡ መሰራቱን አይደለም የተቃወምኩት፣ ሐሳቡን እደግፋለሁ፣ አበረታታለሁ፣ ሀገራዊ ጥቅሙ የጎላ ነውና። ሆኖም ግድቡ አሁን የተሰራበት ቦታ ትክክል አይደለም። መሃል ሀገር ላይ ጎጃም ውስጥ በአነስተኛ ወጪ ሊቋቋም ይችል እንደነበር ሐሳቤን በጊዜው በተደረገ ስብሰባ ላይ ገልጫለሁ። ይህን ያልኩት ከተጨባጭ እውነታ በመነሳት ነው። በመሃል ሀገር አካባቢ በርካታ ጎርጆች አሉ። አሜሪካን ሀገር ኢንጂነሪንግ ተማሪ በነበርኩበት ጊዜ ወስደው መጀመሪያ ላይ ያሳዩን ላስ ቬጋስ አካባቢ ያላቸውን አንድ ትልቅ ግድብ ነው። እሱ gorge ላይ ነው የተሰራው። ግራንድ ካንየን የሚባለው ይህን ግድብ ከኛ ባነሱ gorge ኦች ውስጥ ነው የሰሩት። የግራንድ ካንየን ግድብ 7500 ሜጋዋት ያመነጫል። እኛ 5000 ሜጋዋት ለማመንጨት ነው እየሰራን ያለነው። 5000 ሜጋዋት ለማመንጨት የጣናን ሁለት ጊዜ ውሃ የሚይዝ ግድብ መገደብ አያስፈልግም። በእርግጥ ይሄ ጥናት ኢህአዴግ አይደለም፣ ደርግም አጥንቶት በአነስተኛ ደረጃ በጣና በለስ እንዲካሄድ ብሎ ነበር። በጃንሆይ ጊዜ የተጠና ጥናት ነው አሁን ስራ ላይ እንዲውል የተደረገው። በጃንሆይ ጊዜ ግን ዓላማ ነበረው። ያኔ እንግሊዞችና አሜሪካኖች ለነበሩ ያጠኑት ሱዳንና ግብፅን ጭምር እንዲያገለግል ተብሎ የታቀደ ጥናት ነው። አሁን ግን ጥቅሙ ለኢትዮጵያ ብቻ ነው ከተባለ ግንባታው ስህተት አለው። ጣና ከባህር ዳር እስከ ጎርጎራ 92 ኪሎ ሜትር ነው። ያን ያህል ኪሎ ሜትር ደለል ለማውጣት የኢትዮጵያ አቅም አይፈቅድም። ግንባታው እውን እንዲሆን ደለሉን ማስወገድ ግድ ስለሚሆን የኢትዮጵያ ሕዝብና መንግስት ያልተፈለገና ከአቅማቸው በላይ የሆነ ጫና ውስጥ ይወድቃሉ። ጎርጆችና ብዙ ደለል በሌለበት በመሃል አገር እንዳይሰራ የተፈለገበት ምክንያት ምን እንደሆነ አይገባኝም። በተለይ ቀደምት የኢህአዴግ ሹማምንት ይህን አማራጭ የገፉበት የራሳቸው የሆነ ፖለቲካዊ ምክንያት ሊኖራቸው ይችላል ብዬ ገምታለሁ። ያም ሆነ ይህ ግድቡ አገነባቡ ላይ ቅሬታና ጥያቄ ቢኖረኝም የሀገር ሀብት ከመሆኑ አኳያ ከጅምሩ አንስቶ እስካሁን ድረስ ያለማቋረጥ ቦንድ በመግዛት የዜግነት ግዴታዬን እየተወጣሁ ነው። ወደፊትም አጠናክሬ እቀጥልበታለሁ አለው። ለኢንጂነር አበበ የመጨረሻ ጥያቄ ቀረበላቸው። እንዲህም አሉ። የእንቦጭ አረም የበላይ ጠባቂ እንደመሆኑ መጠን አሁን ይህ ጉዳይ ከምን ደረጃ ላይ ይገኛል ተባሉ። እርሳቸው መለሱ። ሲጀመር እምቦጭ በመንግስት የአስተዳደር ድክመት የመጣ ችግር እንጂ የኢትዮጵያና የዓለም ሕዝብ ችግር ሆኖ መታየት የለበትም። ኃላፊነት የሚሰማቸው፣ ለሀገራቸውና ለወገናቸው የሚጨነቁ፣ ትኩረት የሚሰጡ አመራሮች ቢኖሩን ያለንን ንብረትና ውሃ በትንሽ ገንዘብ በተለይም በሰው ኃይል ወይም በሕዝብ ጉልበት በማስተባበር ችግሩ እንደተከሰተ ወዲያውኑ ማስወገድ የሚቻልበት ዕድል ነበር። አሁን እኛ እያደረግን ያለነው ይህንኑ ነው። ሕዝብን በማስተባበር ውጤታማ ሥራ ሰርተናል።
እየሰራንም ነው። በነገራችን ላይ እምቦጭ የሀገሪቱ ጠቅላላ ችግር በዛ መልክ የዘቀጠ መሆኑን አመላካች ነው። ከዛ ውጭ ጉዳዩ እንኳን በፌዴራል መንግሥት ደረጃ ቀርቶ አንድ company ሊያስወግድ የሚችለው ነገር ነበር። ግን ማን አሳቢና ተቆርቋሪ ይሁን? አሳሳቢው ነገር ሁኔታው በዚህ ከቀጠለ ወደፊት እምቦጭ ለህዳሴው ግድብም አስጊ መሆኑ አያጠራጥርም። ከወዲሁ አስፈላጊውን ጥንቃቄ ማድረግ ያስፈልጋል በማለት ነበር ሐሳባቸውን የቋጩት ኢንጂነር አበበ አያሌው። ኢንጂነር አበበ የመንግሥት ሥራን ከለቀቁ በኋላ በርካታ ሥራዎችን ሰርተዋል። ከእነዚህም ውስጥ የአቤል ኢንጂነሪንግ ኩባንያ managing director፣ የአፍሪካን ሄልዝኬር ኩባንያ ዋና ሥራ አስኪያጅ፣ የእናት የንግድ ማዕከል ባለቤትና managing director ናቸው። ከሥራቸው በተደራራቢ የመንግሥትና የግል ተቋማትን ያገለገሉባቸው ዋና ዋናዎቹ የኢታርስ ኩባንያ የቦርድ አባል፣ ዘመቻ ጠቅላይ መምሪያ የጥናት ኤክስፐርትና የኢንዱስትሪ ጥናት አስተባባሪ፣ የኢትዮጵያ ሳይንስና ቴክኖሎጂ ኮሚሽን የቦርድ አባል፣ ከ1989 እስከ 1991 ዓ.ም. መጨረሻ ድረስ የጠቅላይ ሚኒስትር የኢኮኖሚና ኢንዱስትሪ አማካሪ ኮሚቴ አባል፣ በቦሌ ክፍለ ከተማ በወረዳና በቀበሌ የልማት ኮሚቴ አባል፣ የቡና ኢንተርናሽናል ባንክ የቦርድ አባል፣ የአባይና ጣና ብዝሃ ሕይወት ባህል ጥበቃና አካባቢ አያያዝ የበጎ አድራጎት ማኅበር ቦርድ በወሰነው መሠረት የማኅበሩ የበላይ ጠባቂ ሆነዋል። ኢንጂነር አበበ አያሌው። ኢትዮጵያ እንዲህ አይነት ውድ ልጆች አሏት፣ ወደፊትም ይኖሯታል። እንዲህ አይነት ልጆቿን ግን ልትጠቀምባቸው ይገባል። ኢንጂነር አበበ አያሌውን ለሰሩት ላደረጉት ነገር በሙሉ ከልብ እናመሰግናለን። እጅ ነስተናል። ውድ ቤተሰቦቻችን እናንተስ ኢንጂነር አበበ አያሌውን እናመሰግናለን አላችሁ? እንዳላችሁ ገምተናል። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።